መልእክት ሁላችንም እንደምናውቀው ከሕግ ጋር ብዙ የተያያዘ የሚመስል፣ ነገር ግን መለኮታዊ ዓይንህ ሲከፈት እግዚአብሔር እየተናገረ ያለው በእምነት ስለሚፈጸም የድርጊት ኃይል ነው። እሱን ሚስጥር ከዚህ በኋላ በሚኖረን የህይወት ስርዓት ውስጥ በደንብ understand ካደረግን በእርግጥ በመካከላችን የተገለጠ እግዚአብሔር እንለማመዳለን። በመካከላችን የሚሰራ እግዚአብሔር፣ በመካከላችን የሚፈጸም። ወገኖቼ፣ አንዳንድ ነገሮችን እየቆየን እያስተዋልን ስንመጣ ነገሮች በመንፈሳዊ ዓለምና በአስተሳሰባዊ ስርዓት ውስጥ ብቻ rotate እያደረጉ እየተሰላሰሉ ይኖራሉ። ለምንድን ነው ወደ አካል የማይመጡት? ለምንድን ነው በአካል ተጨባጭ ሆኖ የማናያቸው? Why? ለምንድን ነው እንደሱ ያልሆነው? መቼም ተባርካችኋል ተብለን ከተባረክን ስንት ዓመት ሆነን? 2000 ዓመት ሆኖናል። እግዚአብሔር አምላክ ተፈውሳችኋል ብሎ ከፈወሰን 2000 ዓመት ሆኖናል። እግዚአብሔር አምላክ ጸድቃችኋል ብሎ ካጸደቀን 2000 ዓመት ሆኖናል። በክርስቶስ ኢየሱስ በሆነው የመለኮት ቤዛነት ስርዓት ድነናል። ደህንነታችሁ የጀመረው ከመንፈሳችሁ ነው። ከመንፈሳችሁ ጀምሮ ወደ መዳን መጥታችኋል። መዳናችሁ በመንፈስ ተፈጽሟል። መዳናችሁ በነፍሳችሁ ላይ እየታደሰ ቀጥሏል። ነገር ግን እዛ ጋ አያልቅም፣ እዛ ጋ አይቆምም። ተባርከሃል የተባልከው physically በኑሮክ፣ በእጅ ስራ፣ በአቅምህ፣ በልጆችህ፣ በቤት ደስታ መገለጥ አለበት። ተባርካችኋል የተባለውን መብላት መቅመስ አለብን። ጸድቃችኋል የተባልነው ጽድቃችን practice መደረግ አለበት። የጽድቅ ፍሬ ሞልቶባችሁ ይላል ፊልጵስዩስ ላይ ሐዋርያው ጳውሎስ። የጽድቅ ፍሬ ሞልቶባችሁ ሲል እንደ ድሮ ያንኑ የድሮውን አንዳንዶች እንደዚህ ነበራችሁ የተባለውን ያንኑ አይነት ኑሮና ድርጊት እያደረግን አይደለም። እንደዚህ ነበራችሁ የተባልነው ያንኑ ደግመን እየኖርን ነው ጸድቃችኋል የሚለው የጽድቅ ፍሬ ላይ የምንደርሰው። ስለዚህ የጽድቅ ፍሬ ላይ ለመድረስ መጽደቃችንን confirm የሚያደርግልን በሕይወታችን ላይ ብርሃን ሆኖ በዓለም የሚታይ የጽድቅ ፍሬ ሊኖረን ይገባል። ወደዛ መድረስ አለብን። ኃይል አለን፣ ስልጣን አለን። እግዚአብሔር ቀብቶናል። እግዚአብሔር ሾሞናል። እግዚአብሔር ክብራችንን መልሷል ካልን ተመልሶ ደግሞ በአካላዊ ዓለም ላይ የገዥነታችን ምልክት፣ የስልጣናችን ምልክት፣ የጥበባችን ምልክት መታየት አለበት። ካለበለዛ ላም አለኝ በሰማይ፣ የዘመኑ ልጅ ረስቶታል መሰለኝ አይደለም? ላም አለኝ በሰማይ ወተቷንም አላይ። ምን ማለት ነው? ይሄንን ተረት የተረቱብን ኮሚኒስቶች ክርስትናችሁ ሰማይ ቤት ስንሄድ፣ ሰማይ ቤት ስንገባ፣ ሰማይ ላይ መንግስት ተዘጋጅቶልናል፣ በወርቅ መንገድ እንሄዳለን፣ እንዲህ እናረጋለን እያልን ስንሰብካቸው፣ ሃይማኖት ሲሰብካቸው አዩና እንግዲህ በሰማይ ቤት ካላችሁ አሳዩን አሉ። በሰማይ ብርሃን ካላችሁ አሳዩን። በሰማይ ክብር ካላችሁ አሳዩን። በሰማይ ኃይል ካላችሁ አሳዩን። ሃይማኖት ደግሞ ሊያሳይ ምን አይልም፣ አይችልም። ስለዚህ ማናየው ከሆነ የናንተ ትምህርት የናንተ ሐሳብ ላም አለኝ በሰማይ ወተቷንም አላይ ነው። ጎበዝ፣ ላሟ ብቻ መኖሯ ሳይሆን ወተቷን ማየት አለብህ። ቢያንስ ምንም connection የለኝም ነው ትርጉሙ። ላም አለኝ በሰማይ ወተቷን አላይ ማለት ላሟ እያለች ወተቷን ማታገኝ ከሆነ ምንም connection የለህም ከላሟ ጋር። ቢያንስ ከላሟ የወጣውን ፍሬ ማግኘት አለብህ ነው። So ህግ አይደለም ማስተምራችሁ፣ ወይንም ደግሞ በስጋ ስለሚጀምር ጽድቅ አይደለም የማስተምረው። በስጋ አይጀምርም። ይሄንን 100% ተምረነዋል፣ አውቀነዋል።
ነገር ግን አንድ ነገር እርግጠኛ መሆን እፈልጋለሁ። እግዚአብሔር በሚገለጥ የህይወት ስርዓት ወደ እኛ መምጣት ይፈልጋል። በሚገለጥ ባለፈው አርብ አንድ ቃል ተናግሬያችሁ ነበረ። የእግዚአብሔር ራእይ አካል ማግኘት ነው። የእግዚአብሔር ራእይ አካል ማግኘት ነው። አካል በሌለበት የእግዚአብሔር ራእይ ራእይ ሆኖ ነው የሚቀረው። የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ምንድን ነው የሚለው? ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቃል ስጋ ሆነ። ቃል ነው ስጋ የሆነው። Okay፣ ቃል ስጋ ከመሆኑ በፊት ቃል ቃል ነበር። እንዴት ያለ ነገር ነው! ቃል ምን ነበር? ቃል ነበር። ቃል ስጋ ከመሆኑ በፊት ቃል ምን ነበር? ቃል ነበር። ቃል አልፋ ነው። ቃል ከመኖርም ያልፋል። ከአልፋም በፊት ነበረ። ነገር ግን እግዚአብሔር ወደ ምድር ሲገባ ያ ቃል የነበረው እግዚአብሔር ዘፍጥረት 3 ላይ ቃል የነበረው በዘርህና በዘሯ መሃል ቃል ነው የነበረው አይደለም? ቃል ነበር እግዚአብሔር። ደግሞ ቀጠለ። እግዚአብሔር በአብርሃም ዘንድ የተስፋ ምን ነበር? ቃል ነበረ። ቃል እያለ እግዚአብሔር አልነበረም ወይ? ነበረ። ግን ምን ነበረ? መንፈስ ነበር። መንፈስ ነው። So ምድር በተስፋ የምትጠብቀው ምኑ ነው? መምጣቱን አይደለም? እነሆ ይመጣል። የምትጠብቁት ጌታ በድንገት ምን ይላል? በጌታ በኢየሱስ ስም ዛሬ በእናንተ ጉዳይ ላይ እግዚአብሔር ይመጣል ማለት ይገለጣል። እንዳትሳሳቱ። እግዚአብሔር ሐሳብ እንዳለ፣ መንፈስ እንዳለ፣ መንፈስ ቅዱስ መንፈስ እንደሆነ የሚቀር ከሆነ ዓለም ሊሰማን አይችልም። ዓለም ሊገባው አይችልም። ዓለም ሊያውቅ አይችልም። ስለዚህ እግዚአብሔር ምን ይፈልጋል? አካል ይፈልጋል። የያዕቆብ መልእክት ምዕራፍ 2 ቁጥር 18 ላይ እንጀምረው። ነገር ግን አንድ ሰው አንተ እምነት አለህ፣ እኔ ስራ አለኝ። እምነትህን ከስራ ለይተህ አሳየኝ፣ እኔ እምነቴን በስራዬ አሳይሃለሁ ይላል። ሁለት ሰዎች ናቸው። አንደኛው ሰውዬ እምነት አለው፣ ምን የለውም? ስራ የለውም። ስራ የለውም። ስለዚህ ይሄኛው ሰውዬ ምን አለ? እኔ አለ እምነቴን በምኔ በስራዬ አሳያለሁ። በስራዬ የሚለው ቃል በአካል ማለት ነው። በአካል አሳያለሁ እምነቴን። በስራዬ ማለት ሕግ በመጠበቅ ማለት አይደለም። በአካል አሳይሃለሁ። እምነቴን በተግባር ምን እልሃለሁ? አሳይሃለሁ። ምን ብለህ ነው የምታምነው? እግዚአብሔርን አመልካለሁ ስል ሁለንተናዬን ሰጥቼ አሳይሃለሁ። ለምንድን ነው የሙሴ ሕግ ላይ ሮጠ የምትሄደው? የሙሴ ሕግን አይደለም እዚህ ጋር ያዕቆብ እያለ ያለው። እምነቴን በስራዬ ምን እልሃለሁ? አሳይሃለሁ። ስለዚህ እምነቱን በስራ ያሳያል። አንደኛው ሰው ደግሞ እምነት አለው፣ ምን ግን የለውም። ጴንጤ ማለት እሱ ነው። አሁን ያለው ጴንጤ ይሄ ሰውዬ ነው። እምነት አለው፣ ምን የለውም? ስራ የለው። You are blessed፣ ብሩካን ናችሁ። ስራ ከሌለው እንዳሁኑ ትኖራላችሁ። ስራ ካለው ግን በምድር ላይ የምታደርጉት ሁሉ ይከናወናል፣ ያፈራል። ስንዴያችሁ ስንዴ ያፈራል፣ ዛፋችሁ ይበቅላል፣ ህይወታችሁ የተጠበቀ ይሆናል። Practically የቃሉን ህይወት ወይንም የቃሉን መገለጥ የማንኖረው ከሆነ፣ የማናየው ከሆነ፣ የማንለማመደው ከሆነ ትንቢት ነው፣ ተስፋ ነው። ነገር ግን የተነገረንን ቃል የምንጨብጠው ከሆነ ቃል ስጋ ሆነ።
አይደለም፣ ሌላ ነገር አይደለም፣ ሌላ ነገር አይደለም፣ ሕግ አይደለም፣ የሙሴ ስርዓት ምናምን አይደለም። ቃል ምን ሆነ? ስጋ ሆነ። Okay፣ እንዲህ ብዬ ልናገር። እንደው ቬጋስ ልጅሽ ሰላም ነው ያለው። እሺ፣ አታስቢ። የእሷ ልጅ ቬጋስ ሄዷል። ገና ወጣት ልጅ ነው። Scholar አግኝቶ ነው ከዚህ ሄደው። ከዚህ ሲሄድም በታምራት ነው ሄደው። ከዛ በኋላ እዛ አመለከተ ለ asylum ለመጠየቅ። በጣም ብዙ ሰው አመልክቶ ረጅም ዓመት እየጠበቀ ነው። በተለይ በኮቪድ ምክንያት ሰፊ ጊዜ ነው process እያደረጉ ያሉት። ይሄ ልጅ ሲመሰክርልኝ ቬጋስ መጥቶ አመልክቶ ጉዳዩን የያዘለት ሰው የሱ interview ባለበት ቀን ላይ ኮቪድ ታመመ። ቢሮዎች ሁሉ ተዘጉ። የእነሱ መስሪያ ቤት ኮቪድ ታመመ። እና ይሄ ልጅ ደግሞ ከክፍለ ሀገር ከቬጋስ LA ሄዶ ነው interview የሚደረገው። Lawyer ኡን ይዞ ሲሄድ መስሪያ ቤቱ ተዘግቷል። እንዴ፣ ይሄ ሁሉ መንገድ አቋርጠን መተን ምናምን። ከዛ lawyer ኡ ተከራከረችለት። ከዛ በቃ ሌላ ሰው interview ያድርገው፣ ውሳኔ የሚሰጥበት interview ማለት። እሱን interview የሚያደርገው የተዘጋጀው ሰውዬ የልጁን document ሙሉ ያውቀዋል። ይሄ አዲስ interview የሚያደርገው ሰውዬ ልጁን አያውቀውም፣ case ኡንም አያውቀውም። ቁጭ አሉ፣ አወራው። ለምን መጣ እንደዚህ እንዲህ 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 ምናምን መልስ ሰጠው፣ ጨረሰ። ተፈቅዶልሃል ብሎ green card ተሰጠ። ስሙኝ፣ ምን እንደሆነ ስሙኝ። አንድ ወር ሙሉ ጾም ጸሎት ይዛለች እሷ፣ እናቱ ማለት ነው። እዚህ ልጁ ሲነግረኝ አንድ ወር እኔና እናቴ ተነጋግረን አለ። እኔም ወጥሬ አለ። ይሄ ልጅ አሁን እንደ ወጠረ አንድ ወር ከአንድ ቀን ቢሆን ምን እንደሆነ ነው? ተስፋ። እግዚአብሔር ተናግሯታል። አይዞክ ይሆናል፣ እግዚአብሔር ተናግሮኛል ብላለች። ተናግሯታል። እንደ ተናገራት አንድ ወር ከ15 ቀን ቢሆን ምንድን ነው የሚሆነው? ተስፋ። ነገር ግን ሲፈጸም ምን ይሆናል? አካል። የማይፈጸም ክርስትና ሐሳብ ብቻ ነው። የማይፈጸም ክርስትና ምንድን ነው? ተስፋ ብቻ ነው። ጌታ ተናግሮኛል ስትል ትንቢት ነው። ልክ ግን ለልጁ ሲፈረምና ሲሰጠው ትንቢት አይደለም። ትንቢቱ ምን ያዘ? አካል። እስኪ እግዚአብሔር ከኛ ጋር ነው በሉኝ። ስጋ ካላገኘ ከኛ ጋር ነው፣ ከኛ ጋር አይደለም። አንድ ሰው ወዲያውኑ አማኑኤል ሲባል እግዚአብሔር ከማን ጋር ነው? እግዚአብሔር ከኛ ጋር ካልክ ደግሞ እግዚአብሔር ያለው የት ነው? የት ነው? አንተ ውስጥ ነው። So አንተ ባለህበት ቦታ ነው ማለት ነው እግዚአብሔር ምንም የሆነው አማኑኤል የሚሆነው ማለት ነው። እንዲህ ብዬ ልናገር፣ ጳውሎስ አሁን በስጋ የለም። ጳውሎስ አማኑኤል ማለት ይችላል ወይንስ እኔ ራሴ እዛ ሄጃለሁ ይላል? አማኑኤል ይላል ጳውሎስ አይልም። ጳውሎስ ምን ጎደለው? የለም፣ ጳውሎስ አለ አይደለም? ሊሄድ ከጌታ ጋር ምልን ልኖር ብሎ ጳውሎስ ምን ብሏል? ሄዷል። ጌታ ጋር እየኖረ ነው። ጳውሎስ አማኑኤል ማለት ይችላል? አማኑኤል በዚህ ዓለም ይላል ወይስ ጳውሎስ ራሱ ከዚህ ዓለም ወጥቶ ሄዷል? ስለዚህ እግዚአብሔር ምን ይፈልጋል? ስጋ። ከጎን ላለው ሰው አማኑኤል ብለህ ለመናገር እግዚአብሔር ምን ይፈልጋል? ስጋ። ከጎን ላለው ሰው ከዚህ በኋላ በለ እኔ የማምነው እግዚአብሔር በእኔ ውስጥ ነው የሚኖረው፣ በእኔ ነው ለዓለም የሚገለጠው። እጄ እጁ ነው፣ እግሬ እግሩ ነው፣ ዓይኔ ዓይኑ ነው፣ አፌ አፉ ነው። የአማኑኤል መገለጥ የእኔ ስጋ ነው። ካለበለዛ አማኑኤል አማኑኤል ነው። ሁሌም አማኑኤል ነው። ሁሌም አማኑኤል ነው። ጎበዝ እንዳትሳሳት። ሁሌም አማኑኤል ነው። ሁሌም አለ። ነገር ግን ማየት ከፈለክ ቃል ስጋ የሆነለት መልአኩ መጣና እንዲህ አለ፣ እነሆ ካንቺ የተወለደው አለ ወንድ ልጅ ስሙን ማን ትይዋለሽ? አማን። ከመምጣቱ በፊት እግዚአብሔር እዚህ ዓለም ላይ የለም? አለ። አይናችሁ እንዲከፈት እኮ ነው የምነግራችሁ። ከመምጣቱ በፊት እዚህ ዓለም ላይ የለም? አለ። እዚህ ዓለም አይንቀሳቀስም? ይሰራል። በነቢያት አያወራም? ያወራል። እግዚአብሔር በእነሱ ሆኖም ሲናገር ይናገራል። ነገር ግን እግዚአብሔር አማኑኤል ሆነ እኮ የተባለው በስጋ ስለተገለጠ ነው። በስጋ ካልተገለጠ ምን መሆን አይችልም? አማኑኤል መሆን አይችልም። እንግዲህ አስቡት፣ በስጋ የተገለጠው ኢየሱስ ሄደ። ነገር ግን ኢየሱስ መንፈስ ላከልን። መንፈሱ ሲመጣ አሁንም Holy Spirit አብሮን አለ። የለም አይደለም፣ አለ። ነገር ግን Holy Spirit በዓለም እግዚአብሔር ከኛ ጋር እንዲባል ከተፈለገ ማን ያስፈልገዋል? አካል ያስፈልገዋል። የ Holy Spirit አካል ማን ነው? Church ናት። እናንተ ናችሁ። Personally እናንተ በእያንዳንዱ ጸጋ ትገለጣላችሁ። አካል ሆነን ደግሞ እንደ ቤተ ክርስቲያን ምን እንላለን? እንገለጣል። እንግዲህ ተመልከቱት፣ ያዕቆብ የሚለው ይሄንን ነው። አንድ ሰው እምነት አለኝ ቢል እምነትህን ከስራ ለይተህ ምን በለኝ አሳየኝ። እኔ ግን እምነቴን በስራዬ ምን እልሃለሁ? አሳይሃለሁ። Practically አሳይሃለሁ። እምነቴን በስራዬ አሳያለሁ። እምነታችን አይለወጥም። አሁን ግን ወደ ምን መድረስ አለብን? ወደ ስራ መድረስ አለብን። ወደ ስራ ማለት please እንዳትሳሳቱ፣ ወደ ስጋ መድረስ ማለት ነው። ልቤ ንጹህ ነው ብለህ እሾህ የሞላበት ሰውነት ካለ ንጹህ አይደለም ልብህ። ስጋክ ላይ ያልደረሰ ልብክ ክፉ ነው። ኢየሱስ ጌታ ነው። እና እንቀጥል፣ ፈጠን በልልኝ፣ አሳየኝ አለ። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። ጌታ ይባረክ። አጋንንትም ደግሞ ያምናሉ፣ ይንቀጠቀጣሉ። አንተና ሰይጣን ስንት ናችሁ አለ? አንድ ናችሁ አለ። Why? እነሱም እግዚአብሔር አንድ መሆኑን ያምናሉ፣ ደግሞ ይንቀጠቀጣሉ። አንተ ደግሞ እግዚአብሔር አለ፣ አንድ ነው፣ መልካም፣ በቃ እሱ ብቻ ነው፣ ሆያው እሱ ነው፣ አምላክ እሱ ነው ትላለህ። ከዛ በኋላ ግን practically የለህም። አትታመነውም። ታምነኸው በውሃ ላይ አትራመድም። የሆነ act አታረግም። ድርጊት የለህም። ሐሳብክ ውስጥ ግን ስለ እግዚአብሔር ታወራለህ። ስለዚህ ምን ብቻ ነህ ካለ idea ብቻ ነህ ካለ ሐሳብ ብቻ ነህ። እሱን ነው እየነገረ ያለ። አንተ ከንቱ ሰው፣ እምነት ከስራ ተለይቶ ምን ያለ ነው? የሞተ መሆኑን ልታውቅ ትወዳለህ? እምነት ከምን ተለይቶ? እስኪ እምነት አለኝ በል። ስራ በተግባር በስጋ የሚፈጸም ነው። እነኚህ ልጆች እናሸበሽብልሃለን ብለው በአማርኛ ተናግረው mind ኩ ሽብሸባ ምንድን ነው? ነው አይደለም? እናሸበሽብልሃለን፣ ጥርሱን እየጎረጎረ እናሸበሽብልሃል። እምነት ከምን ተለይቶ? ስለ እናሸበሽባለን ካልክ ምን በል በቃ አትመራመር። የሙሴን ሕግ ጠብቄ እንደዚህ አድርጌ አትበል። እምነት ከስራ ሲል እናመልካለን ካለ አምልክ። እጨፍራለሁ በፊት ካልክ ጨፍር። አመሰግናለሁ ካልክ አመስግን። እምነት በምን ይገለጣል? በስራ በተግባር። እወዳለሁ ካልክ መውደድህ ምን በል ግለጥ። እሰጣለሁ ካልክ ምችለውን ስጥ። ጌታ ቢያረከልኝ እሰጣለሁ፣ እሰጣለሁ፣ እሰጣለሁ። ሀሳብ ብዙ ሀሳብ አለኝ እኔ ዘሌ ብዙ ሀሳብ። ምንድን ነው ሀሳብ? መስጠት። በቃ ስጥ። ስጥ ማለት እኮ የግድ አንተ ሚሊየን አስበሃልና ሚሊየን ትሰጣለህ ማለት አይደለም። ስጥ። ይቅርታ መጠየቅ እፈልጋለሁ። ሰውየውን ስታየው ትዕቢት እዚህ ግንፍል ግንፍል የሚልብህ ከሆነ ማድረግ ላናግር ፈልጌ ነበር። ማናግር ግን በሌላ ሀሳብ አይደለም። ታውቃላችሁ፣ ብቻህን ሆነ እኮ ይቅርታ ለመጠየቅ ብዙ አስበሃል። ልክ ግን ወደ ድርጊት ስትመጣ እዚህ ጋር ይተናነቃል።
በቃ ይቅርታ አርክልኝ። ይውጣ፣ ይፈንዳ፣ ይለቃል። እምነት በምን? በስራ። እንደሱ እኮ ማለት ነው። ሌላ እኮ ምንም የለም። ከባድ አይደለም። ጸጋው ያኔ ነው የሚረዳችሁ። እንዲህ ብዬ ልንገራችሁ፣ በሚያስፈልጋችሁ ጊዜ የሚረዳችሁን ጸጋ እንድታገኙ ወደ ጸጋው ዙፋን በእምነት ምን በሉ? ቅረቡ። ስሙኝ፣ አሁን ጸጋ ተሞላችሁ፣ ከዛ ሄዳችሁ። ጸጋ ሁሌም የሚሰራው ነው ምልክ የሚያስፈልግ ቦታ ላይ በአካል ስትገኝ ነው። የሚያስፈልግ ቦታ ላይ ምን ማለት መሰለ? የተሞላ ባትሪ ነህ። የትኛውም ቴፕ ውስጥ አትገባ። አንተ እየሰራክ ነው። ባትሪ እኮ ማለት ኃይል ይሞላል። ከዛስ ወይ አምፖ ምንድን ነው የስሙ ባትሪ ድንጋይ ላይ ወይ ቴፕ ላይ ወይ የሆነ ቦታ ላይ ወይ ካሜራ ላይ ባትሪው ገብቶ energy ውን ምን ይላል? ይለቅ። በሚያስፈልገው ቦታ። እሺ፣ የሚያስፈልግ ቦታ ሲመጣ አንተ ጸጋውን ትተህ እጥፍ ብለህ በሌላ መልክ ሄድክ። ጸጋ ይሰራል። ለድብድብ ጸጋ ተሞላክ ልበል። እንሞላም እንዴ? ትሞላለህ። ሳምሶን እኮ ለድብድብ ነው ሲሞላ የነበረው። ጌታ ይባረክ። እናንተ አታምኑም እኮ። ሳምሶን ለድብድብ ጸጋ ይሞላና ከዛ በኋላ አይሁዶች መጡ። ጸጋው እነሱም መደብደብ ምን አይልም አይችልም። በገመድ ምን አሉት? አሰሩት። ከዛ ሳምሶን ታስሮ እንደ normal ሰው ማለት ነው፣ እስረኛ ነው። ጸጋው operate አያረግማ። ታስሮ እንደ ሰው እየሄደ እያለ ፍልስጤማውያን መጡ። ባያቸውም ጊዜ ይላል፣ operate የሚያደርግበት ምን ጋር ሲደርስ፣ ቦታዋ ላይ ሲደርስ ባያቸው ጊዜ ያንን እስር እንደ ትብ ብጥስጥስ አድርጎ አንድ የአህያ መንጋጋ አንስቶ ስንት ሺህ ገደለ ይላል? 1000። አይሁዶቹ ሲይዙት operate አያረግም። ይኸውላችሁ እናንተ ጸጋ ተሞልተናል፣ በአዲስ ኪዳን ተሞልተናል ብላችሁ right ቦታው ላይ act ማታረጉ ከሆነ ባትሪ ድንጋያችሁ ተሞልቷል፣ ግን ቦታውን ስላላገኘ ኃይል አይለቅም። እስኪ ኃይል በል፣ በሚያስፈልግ ቦታ በተግባር መገለጥ ነው በል። ኢየሱስ ጌታ ነው። ተመልከቱት ምን አለ? እምነት ከስራ ተለይቶ ምን ያለ ነው? የሞተ መሆኑን ልታውቅ ትወዳለህ? ወደ ታች ስትወርድ ታየዋለህ። አብርሃም አባታችን አብርሃም ልጁን ይስሐቅን በመሰዊያ ባቀረበ ጊዜ በስራ የጸደቀ አልነበረም? ምሳሌ የሙሴ ሕግ እንዳልሆነ አሁን ያዕቆብ የሚያወራው በአብርሃም ታውቃላችሁ። አብርሃምና ሙሴ የ430 ዓመት ልዩነት አላቸው። የሙሴ ሕግ አልመጣምም የለምም አብርሃም ይስሐቅን በመስዋዕት ሲያቀርብ። ስለዚህ ያዕቆብ እያወራ ያለው ስለ ሙሴ ሕግ አይደለም። አትንካ፣ አትግያዝ፣ አትቅመስ ስለሚል ጉዳይ አይደለም እያወራ ያለው። ያዕቆብ እያወራ ያለው እምነትና ምንድነው? ስራ ነው። እምነትህም በስራ ምን በል ግለጥ። ያመንከውን እምነትህም በተግባር አኑር። ኢየሱስ ጌታ ነው። አጠናለሁ ካልክ አጥና፣ ጸልያለሁ ካልክ ምን በል ጸልይ። ማንበብ ፈልጋለሁ ካልክ ሌላ ሰው መጥቶ እስኪያበረታታ አትጠብቅ። ገልጠህ ማንበብ ጀምር። አንድ ገጽ አንብብ፣ 10 ገጽ አንብብ፣ አንብብ ጀምር። ከዚህ በኋላ ስፖርት ሰራለሁ ካልክ ብድግ ብለህ ስፖርት መስራት ጀምር። 10 ደቂቃም ስራ፣ ቀጥሎ አንድ ሰዓትም ስራ መስራት ጀምር። ያኔ ነው ህይወትህ የሚቀልህ። ትምህርት ቤት ገባለሁ በዚያ መገባለሁ ብለህ አስበህ ከዛ ቁጭ አትበል። ካሰብክ ግባ፣ ሂድ ትምህርት ቤት። ያሰብከውን ነገር act ስታረገው ነው የእግዚአብሔር ጸጋ የሚለቀቅልህ፣ የጸጋው ጉልበት የሚሰራብህ።